ስንቶቻችሁ ናችሁ የዛሬ ዓመት በዚህ ቀን እለወጣለሁ እለወጣለሁ ራሴን እቀይራለሁ ብላችሁ መለወጥ ያቃታችሁ? ወይስ ደግሞ ጀምራችሁ መለወጥ ያቃታችሁ ወይ የምታደርጉት ነገር የጠፋችሁ ሰዎች እንዴት ናችሁ? በዛሬው ቪዲዮ እንዴት መለወጥ እንደምትችሉ የዚህን አለዋወጥ መንገዱን ይዤላችሁ መጥቻለሁ። እስከ መጨረሻው ቪዲዮ መከታተላችሁ እንዳትረሱ፣ plus ደግሞ subscribe ማድረጋችሁ እንዳትረሱ። What's up my YouTube family፣ እንዴት ናችሁ? ዛሬ እንግዲህ ከሌላው ቪዲዮ ትንሽዬ ለወጥ ወይም ወጣ ብዬ ያሉትን ነገሮች ላውራችሁ መጥቻለሁ። ስለዚህ ዛሬ ቅድም እንዳልኳችሁ ስንቶቻችሁ ናችሁ እንደዚህ አይነት ነገር ላይ ችግር ያላችሁ? ስንቶቻችሁ ናችሁ "I want to build a better version of myself" ብላችሁ የምታስቡ ሰዎች? ይሄ ቪዲዮ ለእናንተ ነው። Especially ከ15 ከ16 ዓመት ጀምሮ እስከ 25 ያላችሁ ሰዎች ይሄ ቪዲዮ ለእናንተ ነው። እንዳይረፍድባችሁ ይህን ቪዲዮ እስከ መጨረሻው ተከታተሉ። እንግዲህ ራሳችንን የተሻለ ለማድረግ የመጀመሪያው foundation ላይ በደንብ ጠንክረን መስራት አለብን። ስለዚህ at the end of the day foundation ኣችን ላይ ወይም አጀማመራችን ላይ በደንብ ወጥረን የምንሰራ ወይም አጀማመራችንን ካሳመርን ወደፊት ለምንሄድበት ነገር አያስቸግረንም ማለት ነው። ምን ለመሆን? Successful ለመሆን አያስቸግረንም ማለት ነው። Because we have ቆንጆ foundation ስላለን ማለት ነው። በዚህ ቪዲዮ አራት concept ኦችን ይዤላችሁ መጥቻለሁ። እንዴት እነዛን foundation ኦች ገንብተን plus ደግሞ እንዴት አድርገን ራሳችንን እንለውጣለን የሚለውን አራት ነገሮች አለ። እስከ መጨረሻው ተከታተሉ። በመሀል ግን subscribe ማድረጋችሁን እንዳትረሱ፣ የዚህ family መሆናችሁን እንዳትረሱ፣ የሄኒ Fitness family። የመጨረሻው ግን ለአንተና ለአንቺና ብቻ ነው። እሺ፣ chapter 1። እንግዲህ chapter 1 ምንድን ነው የሚለው? Healthy የሆነ habit build ማድረግ ነው። ስለዚህ የሰው ልጆች ምንድነን ማለት ነው? At the end of the day እኛ የተሻለ habit፣ የተሻለ ነገሮችን build ለማድረግ መቀጠል ወይም ማበረታታት ያለብን በ life ኣችን ላይ ያለብን habit ኦች አሉ። ከዛ plus ደግሞ መተው ደግሞ ያለብን ደግሞ unhealthy የሆነ habit ኦች አሉ። የመጀመሪያው ምንድን ነው? እንግዲህ ሁላችሁም እንደምታውቁት ሁሌም preach እንደማደርጋችሁ ጂም ወይም እንቅስቃሴ ስፖርት መስራት። ጂም ውስጥ ገብታችሁ ላይሆንም ይችላል፣ ግን ጂም ስፖርት መስራት it's amazing፣ ቆንጆ stress level ኣችንን mood ያደርገናል። አሪፍ አሪፍ ሰዎችን እናገኛለን። ስለዚህ የመጀመሪያው እሱ ነው። ሁለተኛው ደግሞ ምንድን ነው? Early መነሳት። Early bird get the worm። ጠዋት የተነሳች ወፍ ስንት ወፍ ሳይነሳ በፊት ብዙ ነገር ማግኘት ትችላለች ማለት ነው። ምንድን ነው የሚያደርገን? አንደኛ ረጅም ጊዜ ይኖረናል። ሁለተኛ ደግሞ በጣም productive የሆነ day ነው የሚኖረን። ንቅት ብለን ከማንኛውም 3 ሰዓት ወይ 4 ሰዓት ተኝቶ ከተነሳው ሰውዬ active ሆነን እንውላለን ማለት ነው። ስለዚህ ሁለቱ ነገሮች አሪፍ። የመጀመሪያው እንቅስቃሴ ማድረግ፣ ጂም መስራት ወይም ቤት ውስጥ ወይም ወጥቶ walk ማድረግ በጠዋት ሊሆን ይችላል። ሁለተኛው ደግሞ early መነሳት ማለት ነው። So እንግዲህ የመጀመሪያውን ስንተነትነው ግዴታ ጂም መግባት የለባችሁም፣ ግን ጂም ገብታችሁ ብትንቀሳቀሱ፣ weight lift ብታደርጉ አሪፍ ነው። በቀላሉ osteoporosis የሚባል በሽታ የአጥንት መሳሳትን ከምንም በላይ ይከላከልናል፣ አእምሮ ከመታየቱ በላይ። ግን ለምሳሌ አይኔ መንቀሳቀስ መጫወት ነው ፈልገው ካላችሁ ጎልፍ መጫወት ትችላላችሁ፣ ኳስ መጫወት ትችላላችሁ፣ tennis ball፣ tennis table መጫወት ትችላላችሁ። ብቻ እናንተን የሚያንቀሳቅሳችሁ፣ mind ኣችሁን free የሚያደርግላችሁ፣ positive የሆነ vibe የሚፈጥርላችሁ ነገር ማድረግ ትችላላችሁ። ቀጣዩ habit ደግሞ proper የሆነ nutrition ነው ማለት ነው። እንግዲህ proper የሆነ nutrition ማለት ምንድን ነው? ለሰውነታችን የሚጠቅመን ምግብ መብላት ማለት ነው። አንድ quote ሁሌ እንዳትረሷት የምነግራችሁ ነገር ምንድን ነው? የማይጠቅማችሁን ምግብ ሰውነታችሁ ውስጥ አታስገቡ። እዚህ ጋር አፍ ላይ pleasure አለው፣ ውስጥ ገብቶ ግን ምንም useless የሆነ ነገር ከሆነ ግን ለእናንተ አይጠቅማችሁም ማለት ነው። ስለዚህ proper የሆነ nutrition it's a key። ቀጣዩ habit ደግሞ መጽሐፍ ማንበብ ነው። መጽሐፍ ማንበብ ማለት ምናልባት እናንተ ያለፋችሁበትን life ከእናንተ ቀድሞ ያሳለፈው ሰውዬ በመጽሐፍ ላይ ያስቀመጣችሁ ነገር ሊኖር ይችላል። ብዙ አይነት idea ዎችን እንትናል ምንድን ነው የሚባለው? Readers are leaders ይባላል። ስለዚህ የሚያነብ ሰው አይታችሁ ከሆነ ሲያወራ ያምርበታል። ልክ እንደኔ ማለት ነው። ሲያወራ ያምርበታል። ሰዎችን convince ማድረግ ይችላል። የሚያወራው ነገር ያንን ሰው inspire ያደርጋል፣ touch ያደርጋል ማለት ነው። ስለዚህ መጽሐፍ ማንበባችሁ እንዳትረሱ። ሌላኛው ደግሞ religion ኣችን ነው፣ ሃይማኖታችን ነው። ስለዚህ ሙስሊም ሆንን፣ ኦርቶዶክስ ሆንን፣ ጴንጤም ሆንን የምንፈልገውን ሃይማኖት እያመንን ግን መቼም ሰው ግደል፣ ሰውን እንትን በል፣ የሰውን አስከፋ፣ የሰውን ተመቀኝ፣ negative ነገር አድርግ የሚል ሃይማኖት እንደሌለ በእኔ በልቤ አምናለሁ። So ስለዚህ ሃይማኖታችሁ የሚፈቅደውን ነገር ሰውን በማስደሰት፣ ለሰውን positive ነገር በማድረግ፣ ሰውን በመርዳት፣ አምላካችሁ ጋር ደግሞ በጣም stick በማድረግ healthy የሆነ habit life መፍጠር ትችላላችሁ ማለት ነው። በጣም ደስ የሚለኝ ነገር እሱ ነው ማለት ነው። እናንተ ማድረጋችሁ እንዳትረሱ። ቀጣዩ ደግሞ እንድታቆሙት የምፈልገው ነገር፣ ማቆም ያለባችሁ ነገር habit ከዛ ማቆም ደግሞ የከበዳችሁ ሰው እንግዲህ በዚህ ዘመን እንደምታውቁት ብዙ የሚጠቅም ነገር social media ገዳይ ነገር ነው ይባላል። ለእኔ ግን social media አጠቃቀሙን ለሚያውቅበት ሰው social media በጣም ጠቃሚ ነው። ይኸው እኔና እናንተን ያገናኘን እኮ social media ነው። እዚህ ጋር ሆኜ አሜሪካ፣ የት፣ ዱባይ፣ Europe፣ every አገር ላይ connect ማድረግ ችለናል ማለት ነው። ስለዚህ social media አጠቃቀሙን ካወቅነው ጥቅም አለው። ስለዚህ በዛው ልክ ደግሞ በ social media ደግሞ unhealthy የሆኑ habit ኦች pornography ማየት ሊሆን ይችላል። ፖርኖግራፊ ያዩ ራስን ማርካት ምናምን ሊሆን ይችላል። ስለዚህ masturbation እንደነዚህ አይነት ነገሮችን ደግሞ ከራሳችን ምን ማድረግ አለብን ማለት ነው፣ ማስወጣት አለብን ማለት ነው። ሰው ደግሞ ሺሻ ማጨስ ይሆናል፣ ሲጋራ ማጨስ፣ ክለብ ላይ መሄድ ምናምን፣ መጠጣት፣ መስከር። እንግዲህ ስንቶቻችንን በስካር መንገድ ጓደኞቻችንን ያጣነው? እኔም I have been there፣ ግን እግዚአብሔር ጠብቆኝ አስወጥቶኛል። It's been like 3 years, I mean 4 years ይሆነኛል። ስለዚህ እናንተም ደግሞ እኔ ካረኩት እናንተም ማድረግ ትችላላችሁ። ይሄ club life፣ መጠጥ life ምናምን ምንም ለማንም ስለማይጠቅም ማለት ነው። ገንዘባችሁን ነው የምትጨርሱት። Plus ደግሞ grace ኣችሁንም ነው የምታጡት። እንግዲህ ሁላችሁም ደግሞ በጣም ስትጠብቁት የነበረውና የምትወዱት ደግሞ chapter 2 ነው ማለት ነው። Subscribe ማድረጋችሁን እንዳትረሱ። ስለዚህ straight ወደ chapter 2 እንሄዳለን። Chapter 2 ደግሞ nutrition ነው። እንግዲህ ሁላችሁም የምትወዱት በጣም የምትፈልጉት topic ነው። እንግዲህ nutrition ደግሞ የምንመገበው ምግብ ደግሞ አንደኛ ሰውነታችንን ወይ ጤናችንን የማይጎዳ መሆን አለበት። ሁለተኛ ደግሞ የሚጠቅመን ገብቶ የሚጠቅመን ምግብ መሆን አለበት። ቅድም mention እንዳደረኩላችሁ አፋችን ላይ ብቻ እዚህ ጋር ስንበላው pleasure ብቻ ኖሮት ሰውነታችን የማይጠቅመው ከሆነ እንደሱ አይነት ምግብ ባትመገቡ ብዬ አስባለሁ። ከብዙ አይነት ከ body ያችን ላይ፣ ከአስተሳሰባችን ላይ በብዙ አይነት መንገድ affect ስለሚያደርገው ማለት ነው። I know እንግዲህ እቺ part ከሁላችንም ጋር I know sensitive ነች። Plus ደግሞ እቺ ከሁላችንም ጋር ታጋጨናለች። ግን ምንም at the end of the day healthy የሆነ ምግብ መብላት ራሳችንን ማስለመድ አለብን። ከምንም በላይ ቤታችን ውስጥ cook አድርገን ብንበላ በጣም ይጠቅመናል። እንደምንፈልገው portion ጨምረን ምን ይጨመር ምን ይጨመር ብለን ማለት ነው። I know እኔም ውጭ እበላለሁ፣ ግን not often። ቢያንስ ከ100% ብናወጣው 95% የሚሆነውን የቤቴ ምግብ ነው የምበላው። እንግዲህ pack አድርጋችሁ መውጣትን መልመድ አለባችሁ። Cost wise ደግሞ የትኛው ነው ምግብ ርካሽ፣ በቆንጆ በጀት ምን አይነት ምግብ አገኛለሁ፣ healthy የሆነ protein፣ carb፣ fat ያለው ምግብ እንዴት መስራት እችላለሁ የሚለውን በቀጣይ ቪዲዮ በደንብ ይዤላችሁ እመጣለሁ። Nutrition ብላችሁ comment ላይ ጻፉልኝ። እሱ ብዙ ከሆነ እንግዲህ የ nutrition tips እና እንዴት ብለን አሁን ቅድም ያልኳችሁ በ low budget ምን አይነት ምግብ ጡንቻ የሚገነባ ወይም ኪሎ እንድንቀንስ የሚያግዘንን የምግብ አይነቶችን ይዤላችሁ እመጣለሁ ማለት ነው። ስለዚህ nutrition ብላችሁ comment ላይ ጻፉ። ወደ chapter 3 subscribe ማድረጋችሁ እንዳትረሱ እየበላችሁ። Chapter 3 ደግሞ mental growth እና ደግሞ self discipline ናቸው ማለት ነው። አንድን ሰውም በደንብ shape የሚያደርገው challenge የሚያደርገው habit ነው። So እንግዲህ አሁን ህፃንነት እንግዲህ አልፏል። ስለዚህ ለሁሉም ነገር ለምታደርጓት each and everything accountable መሆን አለባችሁ፣ responsible መሆን አለባችሁ ማለት ነው። At the end of the day ግን ሁሌ ማሰብ ያለባችሁ ምንድን ነው፣ እቺ የህፃንነት ጊዜ አልፋ የሚቀጥለውን ወይ ወደፊት ያለውን future ኣችን በእጃችን ነው። እኛ ራሳችንን የራሳችን actor ኡም creator ኡም እኛ ራሳችንን፣ እንግዲህ ዳይሬክተሩም ራሳችንን ስለ ራሳችን life። ስለዚህ የራሳችን life mentally ም discipline ሆነን መቀጠል አለብን። ምን መሆን at the end of the day successful መሆን ለሚፈልግ ሰው ብቻ ማለት ነው። So እንግዲህ motivate የሚያደርጋችሁ ነገር ማሰብ መፈለግ እንዳትረሱ። ያው motivation ብዙ ጊዜ ሩቅ ቦታ አያደርስም። Motivation ማለት እንዴት ብዬ ልንገራችሁ፣ እንደ ቡና ማለት ነች። ቶሎ ነው ወዲያው ነቃ ያደርጓችኋል። ከሆነ ሰዓት በኋላ ይጠፋል ማለት ነው። ስለዚህ motivation ሳይሆን እናንተን እዚህ ወደዚህ የሚወስዳችሁ ዲስፕሊን ነው። ዲስፕሊን ካለ ለዲስፕሊኑ ብለን እናደርጋለን። Motivated እኔ አሁን ብዙ ሰው DM ላይ ወይ በአካል ምናምን ሲያገኝ በእናትህ please motivate አድርገኝ፣ እንዴት ነው motivated የሆንከው ምናምን። እኔ motivation ሳይሆን ዲስፕሊን ነው ያለኝ። ዲስፕሊን ሲኖር ነው motivation የሚኖረው። Motivation በፍጹም ከላይ ሆኖ ዲስፕሊን ከታች ሊሆን አይችልም። ስለዚህ ዲስፕሊን ከሆናችሁ every single day motivated ትሆን። Motivated ባትሆኑ ተነስታችሁ መስራት ያለባችሁ መጽሐፍ ማንበብ ሊሆን ይችላል፣ healthy activity ዎችን ማድረግ ሊሆን ይችላል፣ ሰው ማገዝ፣ ሰው መርዳት ሊሆን ይችላል። ስለዚህ ያንን ነገር ለማድረግ ዲስፕሊን ሊኖራችሁ ይገባል ማለት ነው። Okay፣ እንግዲህ exercise በምናደርግበት ጊዜ ደግሞ ምንድነው አንደኛ moody እንሆናለን። ቆንጆ የሆነ አሪፍ ደስ የሚል mood፣ በጣም በቃ positive የሆነ vibe ነው የሚኖረን። ስለዚህ ከዛስ productive ሆነን ደግሞ እሱ ምን ለማድረግ እንሄዳለን ማለት መጽሐፍ እናነባለን። መጽሐፍ ስናነብ ደግሞ ብዙ ነገሮችን እንማራለን። መጽሐፍ ስናነብ እኔ በበኩሌ ልብ ወለድ ምናምን ወለድ እኔ እንደኔ አታንብቡ። እኔ እንደኔ የሰው ታሪክ እሱን ሳይሆን የሚጠቅመን እኛን የሚጠቅመን self development እንዴት ብዬ የሆነ ቢዝነስ መስራት እችላለሁ? እንዴት ብዬ mind ኤን subconscious mind ኤ ላይ መስራት እችላለሁ? እንዴት ብዬ ነው ራሴን ከትላንትናው ማንነት የተሻለ ማድረግ እችላለሁ ብላችሁ ማሰብ። ከዛ ደግሞ paying skill ነው። Paying skill ማለት ምንድን ነው? እናንተ skill ኣችሁን የምታዳብሩበት skill ሊከፍላችሁ ይገባል። These days ደግሞ ከኔ ተሽለህ ከተገኘ በልጠኝ ትሄዳለህ። እኔ ከአንተ ተሽዬ ከተገኘ በልጬ እሄዳለሁ። ስለዚህ ጊዜው የውድድር የፉክክር ነው። ተፎካከሩ ምናምን ሳይሆን ከትናንት ማንነት ተፎካከር፣ ግን ባለበት ስራ ላይ ግን ከሰራ አንደኛ ሆነ መስራት አለብህ ማለት ነው። ልክ እንደኔ አልሰማውም እሱ። Chapter 4 ደግሞ social growth እና self confidence ነው። እንዴት ነው ደግሞ ይህን የምናዳብረው? ግን subscribe እያደረጋችሁ ነው እንዳትረሱ። የተመቻችሁ ነው እስካሁን የማወራላችሁ የጠቀማችሁ ነው። So እንግዲህ ሁላችንም ላይ ያለው ነገር comfort zone ነው። Comfort zone ላይ ሲሆን በቃ ተመቻችተን ነው እዛ ነገር ላይ everyday same routine። ስለዚህ ያ same routine ወይ እዛ comfort zone ላይ ደግሞ ሁሌ በምንሆንበት ጊዜ ምንድን ነው ችግሩ መሰላችሁ? Motivation ኣችንን self growth ኣችንን በጣም ያሳንስብናል። Plus ደግሞ ይገልብናል። ለምን እዛች ላይ ተመቻችተን የምንሰራት ስራ ወይም እዛች comfort zone ላይ ያለችው ስራ አንዴ ነው የምትለውጠን። እዛች ላይ አንዴ ከገባን በኋላ ግዴታ አዳዲስ የሆኑ comfort zone ኦችን ራሳችን ላይ መፍጠር አለብን፣ challenge የሚያደርገን ማለት ነው። ስለዚህ አንድ ሰው ከ comfort zone ኑ ወጣ ማለት አሸነፈ ወይ የሆነ ነገር ላይ successful ሆኗል ማለት ነው። ስለዚህ አሁን ለምሳሌ ቅድም mention እንዳደረኩላችሁ ሌሊት መነሳት በጣም ይከብዳል። በጣም ነው የሚያስጠላው። Comfort zone ኣችን 2 ሰዓት፣ 1 ሰዓት ምናምን ምናምን ነው። ግን early ብንነሳ 10 ተኩልና 11 ሰዓት ላይ ሌሊት ብንነሳ ረጅም ሰዓት ለመጸለይ፣ ለማንበብ፣ ስፖርት ለመስራት ብዙ ነገር ስለሚኖረን which means የዛን ያሸነፍን ማለት አይደል ከ comfort zone ኣችን ስለወጣን። So እንግዲህ ሌላኛው ደግሞ አብዛኞቻችን ደስ የሚለን የሀበሻችን ደስ የሚለን part ደግሞ gathering ወይም ከ social event ኦች ላይ መሰብሰብ፣ ጂም ውስጥ ስንሄድ አሁን ከብዙ አይነት ሰዎች ጋር እንገናኛለን። ስራ የሚያሰራን ስራ ምናልባት A የሚባለውን ስራ አንዱ ፈልጎት B ስለሌለው መስራት ላይኖር ይችላል። ስለዚህ ይሄኛው B ያለው ደግሞ A ን ይፈልገዋል። ስለዚህ የሚፈላልጉ ሰዎች ይገናኙበታል። ኳስ በመጫወት፣ basket በመጫወት፣ እንደዚህ የስፖርት activity positive የሆነ vibe ያለበት positive የሆነ energy ያለበት ቦታ ላይ ብንሰበሰብ የ social gathering ኣችንን የ social confidence ኣችንን ደግሞ በደንብ boost እናደርጋለን ማለት ነው። የማይጠቅማችሁ ቦታ ደግሞ እንዳትውሉ። So እንግዲህ እንዴት ነው self confidence ን improve ማድረግ? የመጀመሪያ እኔ ብዬ ማስበው ከአምላካችሁ ጋር በደንብ connect አድርጉ። ሁለተኛ ራሳችሁ ላይ በደንብ ስሩ። Mentally ም physically ም gym ግቡ፣ ስፖርት ስሩ። ቆንጆ body ይኖራችሁ confidence ኣችሁን በደንብ boost ያደርጉላችኋል። ቆንጆ ልበሱ፣ ባላችሁ ነገር ንጹህ ሁኑ። እሱ ራሱ በቃ refresh ነው የምትሆኑት። ምንም ልብስ ይኖራችሁ brand ይኑረው አይኑረው I don't care፣ ብቻ ንጹህ ነገር ልበሱ። በደንብ boost ያደርግላችኋል። Mentality ያችሁ ላይ በደንብ ስሩ። መጽሐፍ አንብቡ። ቆንጆ ቆንጆ ነው ፖድካስቶችን እዩ፣ እንደዚህ አይነት ቪዲዮ። ስለዚህ ይሄ ነገር confidence ኣችሁን boost ያደርጋል። ለምሳሌ እኔ በጣም በራሴ confident ነኝ፣ በጣም confident ነኝ። ግን ሰው ለምሳሌ አንዳንዴ confidence ን እያየ ምን ይላል? ይሄ ሰው ጢባራም ነው ምናምን ይችላል። እንዳትሰማቸው እንደዚህ አይነት ሰዎችን። አንተ ራስህን ሁን፣ ያንን ሰው አታስከፋ። አንተን የሚያስደስት ነገር ግን always ማድረግን እንዳትረሳ። ይሄንን ይመስላል እስካሁን ያልኳችሁ ነገሮች። እነዚህን አራት ነገሮች ካረጋችሁ እናንተ እነዛ 1% የሚባሉትን alpha male ኦች ወይም alpha girl ኦችን ትሆናላችሁ ማለት ነው። ስለዚህ ከነዛ 1% ለመሆን ይህንን ቪዲዮ save አድርጉት፣ ብትፈልጉ share አድርጉ። እንዲለወጥ ጠንካራና በደንብ confidence ኡ boost ያደረገ የሚያምር ተክለ ሰውነት ያለው አስተሳሰቡን በዛው ልክ የሚያምር ሰውኛ የሆነ ሰው እንዲሆን ከፈለጋችሁ ከፈለገች ለጓደኛችሁ ለሴቶችም ለወንዶችም ላኩላቸው። ይህን ይመስላል ቪዲዮ። እንግዲህ ይህንን ቪዲዮ ይዤላችሁ መጥቻለሁ። ስለዚህ እነዚህ ነገሮች አድርጓቸው። ስለዚህ በእንደዚህ አይነት ዙሪያ ጥያቄ ካላችሁ ኢንስታግራም ላይ ከታች ያስቀምጥላችኋለሁ። ኢንስታግራም ላይ፣ ፌስቡክ ላይ፣ ቴሌግራም ላይ DM አድርጉልኝ። One to one አድርገን better የሆነ version of ourself ን create እናደርጋለን ማለት ነው። Subscribe ማድረጋችሁን እንዳትረሱ። በ next ቪዲዮ ላይ ደግሞ እንዲሰራላችሁ የምትፈልጉት ጥያቄ comment section ላይ ያስቀምጡ። እንግዲህ subscribe ኣችን ወደ 10K ማስገባት አለብን ማለት ነው። Share አድርጉት፣ subscribe ማድረጋችሁን እንዳትረሱ። በእኔ በኩል peace out, see you next week, guys.